ሰላም፣ እንዴት ናችሁ? በዚህ የ tutorial ክፍል ደግሞ የምንመለከተው editing material ይሆናል ማለት ነው። Material ኣችን edit ማድረግ እንጀምራለን። እንግዲህ የተለያዩ feature ኦች አሉ edit የምናደርጋቸው። Wall አለ፣ shear wall፣ column። Column ሁለት አይነት column አለን፣ circular እና rectangular። ከዛ መቀጠል beam እና slab እንዲሁም ደግሞ stair የመሳሰሉትን ነገሮች cross section ኣቸው እና material ደግሞ rebar እና concrete ኡን define እናደርጋለን ማለት ነው። ስለዚህ ይህንን ለማድረግ ስንሄድ መጀመሪያ define ውስጥ እንገባለን። Define material ኣችን define እናደርግ። Material ስናወጣ by default ይመጣል። ያው ባለፈው አይተናል። ፈጠን ፈጠን ነው እዚህ store ላይ የመጀመሪያው ወደ Eurocode እንቀይረዋለን። እኛ የምንፈልገው ኮንክሪት ነው። Concrete ኣችን EN 1992 ነው የምንጠቀመው። ከ C 25 እንጀምራለን። C 25 per 30 ነው እያዘናል። C 25 per 30 okay እንልና እዚህ ጋር ያስገባናን ኮንክሪት ነው። እሺ okay as it is። ይህንኛውን 25 ወይም ደግሞ unit specified density 25 50 ነው። ይሄንን ማስገባት እንችላለን። ኮንክሪት ደግሞ በ C 25 ጋር ነው እየተጠቀምን ያለ ነው። እዚህ ጋር የ25 ደግሞ 29,000 ነው የሚሆነው EBCS ላይ ያለ፣ እሱንም ባለፈው አይቻለሁ። ይህን as it is እናደርግና ማለት property ውን 0.8 ሲባዛ በ20 ወይም በ25 ወይም ደግሞ 25 ሲካፈል 1.25 ብናደርገው ይሄ ደግሞ 20 ነው የሚሆነው fck ው ማለት ነው። Okay ብለን በ fck ው ነው እኛ C 25 ብለን ነው እየሰራን እየሄድን ያለን ነው ማለት ነው። C 25 ብለን ነው እያስተካከልን ያለን ነው። Okay ብለን እንወጣለን። ይህን ደግሞ add copy of ብለን እዚህ ጋር C 30ን ማስገባት እንችላለን። እኛ C 30ን ስናስገባ እዚህ ጋር 25 ነው ይቀመጣል። ይሄ ደግሞ C 30 ሲሆን 32,000 ነው የሚሆነው። የእነዚህ እናስቀምጣለን። C 30 ሲካፈል 0.25 ወይም ደግሞ በ0.8 ስናባዛው 24 mega pascal ነው የሚሆነው። ይህን okay ብለን እንዳለን add new property በ Europe እዚች ጋር ላይ rebar እናስገባለን። Rebar ኣችን okay ብለን እንወጣለን። ከ S 300 ለ shear ብናስገባበት S 300 ለ shear reinforcement ወይም ደግሞ rebar እና ማለት stirrup እና tie ስናስገባ 77 እንላለን እዚህ ጋር። ይሄ ደግሞ ከ190 ጀምሮ እስከ 200 giga pascal ይላል EBCS። ስለዚህ 200 giga pascal፣ 200,000 giga pascal ብንጠቀም ይሄ mega ስለሚል 200 giga pascal ቢሆን ሶስቱን ዜሮዎች የምናደርጋቸዋለን giga እስከሚያደርሰው ድረስ mega የሚለውን እናስተካክላለን ማለት ነው። በእኛ EBCS ይህም ደግሞ 10 times the power minus 6 per degree centigrade ነው የሚለው EBCS። ይህን okay ብለን እንወጣለን። S 300 ነው። የመጀመሪያው minimum yield strength yield አድርጎ ወይም ተለጥጦ fail ሊያደርግበት የሚችለው በ gamma of steel ተካፍሎ ስለሚሆን እሱን 400 ሲካፈል ለ1.15 gamma of steel ወይም safety factor የምንለው ማለት ነው። ይህም በተመሳሳይ minimum tensile strength የሚለውም ደግሞ ይህን ነው እና yield የሚያደርገው fail የሚያደርግበት ቦታ ነው። Tensile የሚለው ደግሞ የመለጠጥ አቅሙ ነው። ግን fail እስከማድረግ yielding እስከሚሆንበት ደረጃ ድረስ ያለው ይሄ minimum ኡ 400 ሲካፈል ለ1.15 ብለን እናስቀምጣለን። ከዚህ መቀጠል ደግሞ expected yielding የሚያደርገው ማንኛው ነው የሚጠበቀው ወይም expected yielding የሚያደርገው እስከ 400 ባለው ድረስ expected ይጠበቃል። ለምን? በ safety factor ተካፍሎ ነው። ግን expect ብለን የምንጠብቀው 400 እስከሚደርስ ድረስ ያለን ነው ብለን okay እንላለን ማለት ነው። ይህን ካስተካከልን በኋላ okay ብለን እንወጣለን። ይህን add copy of ብለን ሌሎችን እንዳናስገባ S 4፣ ይቅርታ፣ የቀደመው በ300 ነው ግን ይቅርታ እና ይችር ጋር S 300 ዋጋ modify እንበልና እዚህ ጋር ያስገባን ነው በ S 300 ነው። ግን እዚህ ጋር ስናስገባ ምንድን ያልነው የ S 400 value ነው ያስገባነው። ይህንን 300 ሲካፈል 1.15 አድርገን ነው ማካፈል ያለብን። ይህን ደግሞ 300 ሲካፈል 1.15 አድርገን ነው ማስገባት ያለብን። የራሱ 300 ነው። በተመሳሳይ ይሄኛው ይሄን okay ብለን መግባት አለብን። Okay፣ ከዛ ይሄን copy S 400 ማለት ነው። S 400 ይህ ሁሉም የገባለት ነገር ስለሆነ እዚህ ጋር ብቻ ነው ገብተን የምናስተካክለው ማለት ነው። 400 ሲካፈል ለ1.15፣ ይሄኛውም በተመሳሳይ መልኩ 400 ሲካፈል 1.15 እችን አራት አራት ማድረግ ነው በቃ። Okay፣ Material ኣችን C 25 ለ slab እና horizontal መርጠላቸው ነገሮች እንጠቀማቸዋለን። C 30 column shear wall ምናምን ያሉትን ነገሮች እንጠቀማለን። S 300 እና S 400 ደግሞ ይችን ለ ties እና ለ shear reinforcement stirrup፣ እንደገና ደግሞ የ S 400 ለ longitudinal reinforcement እንጠቀማለን። Okay ብለን እንወጣለን። አሁን ከመቀጠል save ማድረግ ነው የሚጠበቅብን ማለት ነው። Save ስናደርግ በዚህ አይነት መልኩ ያመጣልናል። Integrated design project G+5 ነው። Save ብለን እንወጣለን። Save ብለን ነው ከወጣን በኋላ ቀጣይ መቀጠል ደግሞ define እንላለን። Material ኣችን define አድርገናል። Section frame section define እናደርጋለን። Frame section ስናደርግ type ኡን all ያስመርጣን። Steel፣ concrete ምናምን ያው ነጭ ስለሆነ background ኡን ስለቀየርኩት ነው። Concrete rectangular ብንል በሁለት አይነት መልኩ በዚህ ያመጣልናል። ይሄ background ኡን ጥቁር ስላደረግኩት ይሄ የ color text ኦቹን በጥቁር ስለጻፈ ነው የጠፋው። ይህንን አስተካክላለሁ። ይህን ካደረግን በኋላ add new property ወደሚለው ነው የምንሄደው ማለት ነው። New property rectangular ነው ያስመርጠናል። እዚህ ጋር rectangular ሲያስመርጠን የመጀመሪያው ስሙን ማን ልበለው፣ property name ኡን እንግዲህ column ነው የጀመርነው። Column ስንት በስንት ነው ያለን ስንል